ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ አሁን የተሰሙ አጫጭር መረጃዎችን ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በቅድሚያም ሌተናንት ጀነራል ባጫ ደበሌ ቃለ ምልልስ ሰጡ። በቃለ ምልልሳቸው ስለ ህወሓትና አሁን እየተደረገ ስላለው ውጊያ በዝርዝር አንስተዋል። መደመጥ ያለበትን የሌተናንት ጀነራል ባጫ ደበሌን መረጃ ከማጋራቴ በፊት በቅድሚያም ከጦር ግንባር የተሰማውን መረጃ ላጋራችሁ። የህወሓት ቡድን በተለያዩ የጦር ግንባሮች በከፍተኛ ደረጃ የሚተማመንባቸው ምሽጎች እየተደረመሱ የሚሞቱና የሚቆስሉ ታጣቂዎቹ ቁጥር በከፍተኛ ደረጃ እየጨመረ እንደሚገኝ ተሰማ። በአድርቃይ ግንባር ብቻ በተደረገው ውጊያ ከ5 እስከ 7 ሺህ የሚጠጉ የቡድኑ ታጣቂዎች መማረካቸው ተሰምቷል። ቁጥራቸውን በትክክል ለማስቀመጥ ከብዛታቸው ሁኔታ አስቸጋሪ እንደነበረ የሚናገሩት የአካባቢው መረጃ ምንጮች የተማረከውና እጁን የሰጠው ኃይል ብዛት ከዚህ ቀደም ከታየው ከፍተኛ ብልጫ እንዳለው አረጋግጠዋል። ቡድኑ አዋጊዎችን ታጣቂዎቻቸው አልቀውብናል፣ ተተኪ ኃይል እንፈልጋለን በማለት ግንባሩን ለሚመራው የህወሓት አዛዥ ጥያቄ ባቀረቡበት ወቅትም በየቦታው ተወጣጥሬ ያለው የምልከው ኃይል የለኝም ሲል ካልቻላችሁ ራሳችሁን አጥፉ የሚል ምላሽ በሬዲዮ መስጠቱን ተከትሎ ታጣቂዎቹ ተስፋ በመቁረጥ እጅ ለመስጠት መገደዳቸውን በስልክ ጠለፋ የተገኘው መረጃ ያመለክታል። የህወሓት ቡድን ከአንድ ዓመት በላይ ተቆጣጥሮት የነበረውን የአድርቃይ አካባቢን ለቆ ከሸሸ በኋላ የሀገር መከላከያ ሰራዊት በግስጋሴው በመቀጠል የማይጸብሪን አካባቢ ለመቆጣጠር መቃረቡ የተሰማ ሲሆን በአካባቢው የህወሓት ቡድን ጠንካራ የሚባሉ ምሽጎችን የገነባ ቢሆንም ታጣቂዎቹ አሁን እያሳዩ ባለው የወደቀ የውጊያ ሞራል ለረዥም ጊዜ እየተከላከሉ የመቆየት አቅም እንደሌላቸው ያስረዱት የአካባቢው የመረጃ ምንጮች ህወሓት በአድርቃይ መስመር በርካታ መሳሪያዎችን የወደመበት በመሆኑ ከባድ መሳሪያዎችን የመጠቀም እድሉ እየቀነሰ መምጣቱን ጠቅሰው በወልቃይት መስመር ሲካሄድ የነበረው ጦርነትም የሽብር ቡድኑ ታጣቂዎችም ፈርተው ሲሸሹ እጅግ በርካታ ቁጥር ያላቸው ታጣቂዎች ደግሞ በውሃ መወሰዳቸውና የህወሓት ቡድንም በዚሁ መስመር ከፍተኛ ኪሳራ እንዳጋጠመው ተገልጿል። በአሁኑ ወቅትም እየተደረገ ባለው ውጊያ የኢትዮጵያ ጥምር ጦር በወሰደው የመልሶ ማጥቃት እርምጃ የህወሓትን ቡድን ጥቃት በመፈጸም ወደ አዲስ አበባ በመግባት ወደ ስልጣን የመመለስ ህልሙን ለማክሸፍ እንደተቻለ የተገለጸ ሲሆን እንደ ኢኤምኤስ የመረጃ ምንጮች ገለጻ የዓለም አቀፉ ማህበረሰብ በተለይም የአሜሪካ መንግስት ጦርነቱ እንዲቆም በመንግስት ላይ ጫና እያሳደረ ቢሆንም እስካሁን ድረስ ጦርነቱን ለማቆምም ሆነ ሌሎች አማራጮችን ለመውሰድ ከህወሓት በኩል የታየም እሽታ እንደሌለ ተገልጿል። የህወሓት ቡድን በቆቦ በፈጸመው ወረራ ባገኘው ጊዜያዊ ድል ወደ መሃል ሀገር ለመግፋት አቅዶ የነበረ ቢሆንም ጥምር ኃይሉ በሌሎች አቅጣጫዎችም በአንድ ጊዜ በርካታ ውጊያዎችን በመክፈት የሽብር ቡድኑን ኃይል በመበታተን እቅዱን ማክሸፍ እንደተቻለ የገለጹ ሲሆን ቡድኑ አሁንም በመቶ ሺዎች የሚቆጠሩ ታጣቂዎችን ያሰለፈ ቢሆንም የነዳጅና የተተኳሽ መሳሪያዎች እጥረት እያጋጠመው በመሆኑ አቅም እያጣ እንደሚገኝ ተገልጿል። የኢትዮጵያ ወታደራዊ አዛዦች እስካሁን የተገኘውን ድል በሚመለከት መግለጫ ከመስጠት የተቆጠቡ ቢሆንም የህወሓት የሽብር ቡድን ቃል አቀባይ ጌታቸው ረዳ በበኩሉ የኢትዮጵያ ሕዝብ ልጆቹን ከአስፈሪ ጦርነት መሰብሰብ እየተካሄደ ያለውን ደም አፋሳሽ ጦርነት በማስቆም ረገድ ኃላፊነቱን ይወጣ ሲል ባቀረበው የድረሱልኝ ጥሪ ተደምጧል። በተያያዘ ዜና ሌተናንት ጀነራል አምባሳደር ባጫ ደበሌ ከቢቢሲ ጋር ቃለ ምልልስ አደረጉ። በቃለ ምልልሳቸው እየተካሄደ ያለውን የሰሜን ኢትዮጵያውን ዳግም ያገረሸውን ውጊያና የህወሓትን ወቅታዊ ሁኔታ በሚመለከት በዝርዝር በቃለ ምልልሳቸው አንስተዋል። ቢቢሲ ለአምባሳደር ባጫ ደበሌ በቅድሚያ ያቀረበው ህወሓት በቅርቡ ለተለያዩ አካላት በጻፈው ደብዳቤ ላይ ከመንግስት ተወካዮች ጋር በሚስጥር ተወያይቻለሁ ብሎ ነበር። ይህ እውነት ነው ወይ? ከሆነ ውይይቱ የተደረገ በሚስጥር የተደረገው ውይይትስ ላይ እነማን ተገኙ? በሚል ለቢቢሲ ለአምባሳደር ባጫ ደበሌ ያቀረበ ሲሆን ሌተናንት ጀነራል አምባሳደር ባጫ ደበሌም ሲመልሱ ይህ በሚስጥር ተገናኙ የሚባለውን ነገር አላውቅም። ህወሓት የሚናገረው ነገር በሂሳብ ነው። አንድና አንድ ሁለት ነው ይላል፣ ከፈለገ ደግሞ 1000 ነው ይላል። ስለዚህ ህወሓት ለፖለቲካዊ ጥቅም ሲል የፈለገውን ነገር ይላል። በሚስጥር የተገናኙበትን ሁኔታ አላውቅም፣ ሁለተኛ ደግሞ ቦታውንም አላውቅም ብለዋል። በሚስጥር የሚገናኙበት ምንም ምክንያት የለም። ምክንያቱም በግልጽ ድርድር ያስፈልጋል ተብሎ ኮሚቴ ተዋቅሮ እያለ በድብቅ የሚኬድበት ምንም አይነት ምክንያትም ሆነ መንገድ የለም ብለዋል አምባሳደር ባጫ ደበሌ። ቢቢሲ ጥያቄውን ሲያክልም የኢትዮጵያ መንግስት የአሁኑን ጦርነት የትግራይ ኃይሎች ጀመሩት ሲል ይከሳል፣ ምን ማስረጃ አለ በሚል ለቀረበላቸው ጥያቄ አምባሳደር ባጫ ደበሌ ሲመልሱ ህወሓት ቆቦን ይዣለሁ ብሎ ሲያውጅ የኢትዮጵያ መንግስት ጦርነቱን አለመጀመሩን ለማወቅ ይቻላል። ጦርነቱ ተቀሰቀሰብኝ የሚል ኃይል በምን ቅጽበት ነው የኢትዮጵያን ሰራዊት ዋጃን ፊት ለፊቱ አድርጎ መከላከል የያዘውን የኢትዮጵያን ሰራዊት በቆቦ በስተቀኝ ደግሞ የዞብላምባን መሰረት አድርጎ መከላከል የያዘን የኢትዮጵያን ሰራዊት በአንድ ጊዜ ንዶ ቆቦን የሚይዝበት ተአምራዊ ኃይል የሚኖረው ሲሉ ይጠይቃሉ። የኢትዮጵያ መንግስት ማጥቃቱን ቢጀምር ኖሮ ህወሓት ቆቦን ሊይዝ አይችልም። ምክንያቱም አንድ ሰው፣ ሁለት ሰው፣ ሶስት ሰው አይደለም የምትልከው። በውጊያ ህግ መሰረት አንድ ጠላትን ሲታጠቅ የኃይል የበላይነት ሊኖረው ይገባል። እኛ ልናጠቃ ብንፈልግ ኖሮ እኮ በዚያ አካባቢ የኃይል የበላይነት አስቀድመን ፈጥረን ነው የምንገባበት ብለዋል። ስለዚህም ህወሓት በዚያ አካባቢ ያሰለፈው አዲስ ያመጣው ኃይል 6 army ነው። አንዱ army 3 ክፍለ ጦሮች አሉት። ወደ 18 ክፍለ ጦር ነው እዚያ ያሰለፈው ማለት ነው በማለት አስረድተዋል። ስለዚህም የኃይል የበላይነት አለው፣ ከኛ የኃይል የበላይነትም ነበረው በማለት አስረድተዋል። ስለዚህም በወቅቱ እኛ የምናጠቃው ቢሆን ኖሮ የኃይል የበላይነት እንፈጥር ነበር። ወያኔ ግን መልሶ በማያጠቃበት ሁኔታ ነው የምናጠቃው። እኛ ቆቦን መልሶ የሚይዝበት ምንም ምክንያት አይኖርም። ምናልባትም በተገላቢጦሽ መሆኒንና የመሳሰሉ ከተሞችን መቆጣጠርም እንችል ነበር ብለዋል። ለማጥቃቱ እኛ እኮ ከደብረ ሲና ስናስወጣቸው የኃይል የበላይነት ፈጥረን የውጊያ ቀጣይነትንም ጠብቀን ብረት በግለቱ ነው የሚቀጠቀጠውና መቀሌ ማድረስ ይቻል ነበር። ግን ደግሞ ያንን ትተን ለሰላም ሲባል፣ ህዝብ እንዳያልቅ፣ ህፃናት እንዳያልቁ ሲባል አላማጣ ነው ጦርነቱን ያቆምነውና የኢትዮጵያ መንግስት የተናጠል የተኩስ አቁም ያወጀው። ስለዚህም እኛ አላጠቃንም። እኛ ብናጠቃ ልክ ከደብረ ሲና እንዳስወጣናቸው እዚህም እንደነሱ ነው የምናደርገው። ስለዚህ ወያኔ ራሱ አጠቃ፣ ራሱ ተጠቃው አለ። ይሄ ነው የሆነው ብለዋል። ቢቢሲ በማከልም ለአምባሳደር ባጫ ደበሌ በሰነዘረው ጥያቄ በዚህ ጦርነት የኢትዮጵያ መንግስት ወደ ትግራይ ክልል ዘልቆ የመግባት እቅድ አለው ወይ? መከላከያ መቀሌ ቢገባ የመጨረሻ ግቡ የሚሆነው ምንድነው? በሚል ጥያቄ ቀርቦላቸዋል። አምባሳደር ሌተናል ጀነራል ባጫ ደበሌ ሲመልሱ አሁን የኢትዮጵያ መንግስት መቀሌን ነው የምቆጣጠረው፣ የሆነ ቦታን ነው የምቆጣጠረው ብሎ አቅዶ የተነሳበት ጦርነት የለም። ምክንያቱም ወያኔ የፈጠረውን በጸረ ማጥቃት የመጣውን ኃይል ማጥቃት ነው። በግልጽ የምነግረው አንድ ነገር ቢኖር ወያኔ ከበረታ የኢትዮጵያን ሰራዊት ደምስሶ ኢትዮጵያን ያፈርሳል። እኛ ደግሞ ከበረታን ወያኔን አጥፍተን እፎይታ እናመጣለን። ጦርነት ነው። ይህንን ነው የምትጠብቀው። አንዱ ያሸንፋል። እኛ ጦርነቱን የመቀስቀስ ግብ አልነበረንም። ቢሆንም ግን ቢሆን ኖሮ በደንብ ተዘጋጅተን የት መድረስ አለብን፣ ምን ማድረግ አለብን የሚል ነገር እንወስን ነበረ። ይህ ግን አልሆነም። የኢትዮጵያ መንግስት ቢያጠቃ ለምንድን ነው በቆቦ በኩል የምናጠቃው? የአላማጣንና የግራ ካሶን ተራራ ልንገፋ ለምንድን ነው በዚያ በኩል የምናጠቃው? መልክዓ ምድሩ በዚያ እንድታጠቃም አይጋብዝህም በማለት አስረድተዋል። ምክንያቱም ከፍተኛ የሆኑ መሬቶች ከፊት ለፊት ነው ያሉት እና ደግሞ ይሄ በኢትዮጵያ ሰራዊት ላይ የሚፈጥረው ጉዳት ከፍተኛ ስለሚሆን እንደ ማጥቂያ አቅጣጫ አንመርጠውም። የሚመረጡ ሌሎችም ቦታዎች ስላሉ ማለት ነው። ስለዚህም አሁን የኢትዮጵያ መንግስት ውሳኔው ህወሓትን ጠመንጃ እስካላስቀመጠ ድረስ ሁሉንም አይነት እርምጃ በህወሓት ላይ ይወስዳል በማለት አምባሳደር ባጫ ደበሌ ተናግረዋል።
ቢቢሲ በማከልም ማንኛውንም እርምጃ የኢትዮጵያ መንግስት ይወስዳል ሲሉ መቀሌ መቆጣጠርንም ይጨምራሉ ወይ በማለት ጠይቋቸው ነበር። አምባሳደር ባጫም ማንኛውንም አይነት መቀሌ ምንም አይነትም ምንም አይደለም፣ መቀሌ ከተንቤን ከአክሱምና ከሽሬ የተለየ ነገር የለውም በማለት መልሰዋል። መቀሌን መቆጣጠር ስል የህወሓት ከስልጣን አውርዶ አዲስ አስተዳዳሪ መሾም የኢትዮጵያ መንግስት ይፈልጋሉ በማለት ለቀረበላቸው ጥያቄ አምባሳደር ባጫ ሲመልሱ መንግስት እርሱ እቅድ የለውም፣ የአካባቢውም ጦርነት ቀጠና አካባቢው የጦርነት ቀጠና ስለሆነ ህወሓት በትግራይ ክልል የያዘው ስልጣንም ስለሌለ የሚወርድበት ስልጣንም የለውም። ዋናው ነገር የኢትዮጵያ መንግስት ሰራዊት የተከፈተበትን ጥቃት ደምስሶ ህወሓትን አስወግዶ ወደ ውይይቱ ማምጣት ነው። አለበለዚያ ግን ጨርሶ የህወሓትን ቡድን ማጥፋት ነው በማለት ገልጸዋል። ባለፈው ሳምንት በማህበራዊ ሚዲያ ላይ ከኤርትራ አምባሳደር ጋር ውይይት ማድረጎትን ተመልክተናል። ባለፉት ቀናት ደግሞ የህወሓት ኃይሎች የኢትዮጵያና የኤርትራ ሰራዊትም ጥቃት ከፈቱብን ብለዋል። የኢትዮጵያ መንግስትም በድጋሚ ኤርትራን ያሳተፈ ጥቃት ከፍቷል ወይ በሚል ቢቢሲ ለሰነዘረው ጥያቄ አምባሳደር ባጫ ደበሌ ሲመልሱ እኔ ኤርትራን ያሳተፈ ጥቃት አላውቅም። የኤርትራ ህዝብ ራሱን የመከላከል መብት አለው። የኤርትራ መንግስትም ራሱን የመከላከል መብት አለው። አሁን መንግስት ከኤርትራ መንግስት ጋር አደረገ ስለሚባለው ትብብር ለማሳየት አይደለም እኔ ከአምባሳደሩ ጋር የተገናኘሁት ብለዋል። የኤርትራው አምባሳደር በየነ ርዕሶም እዚህ ሀገር ረዥም ጊዜ ቆይተዋል። የአፍሪካ አምባሳደሮች ዲን ናቸው። ስለዚህም እርሳቸው የአፍሪካ አምባሳደሮች ዲን ከሆኑ ደግሞ የመጀመሪያው ትውውቅ የሚደረገው ከእርሳቸው ጋር ነው። ከእርሳቸው ጋር መጀመሪያ ከተገናኘው በኋላ ከሌሎች የአፍሪካ ሀገራት አምባሳደሮች ጋር ተገናኝቻለሁ ብለዋል። ስለዚህ ከእርሳቸው ጋር መገናኘቴ ህወሓት በጀመረው ጦርነት ላይ ኤርትራ ከኢትዮጵያ ጋር እንድትሰለፍ ጥሪ ለማቅረብ አይደለም። ጥሪ ለማድረግ ከሆነ እኔ ቅርብ አይደለም ያለሁት ወይም ደግሞ ክቡር አምባሳደር በየነ ርዕሶም ቅርብ አይደሉም፣ እርሳቸውም አይጠየቁም። የኤርትራ መንግስት ለኢትዮጵያ መንግስት ቅርብ ስለሆነ መንግስታቱ ይነጋገራሉ። ስለዚህ ይህ የአጋጣሚ ጉዳይ በመሆኑ ወደዚያ ባይተረጎም ጥሩ ነው በማለት ገልጸዋል። በመጨረሻም ቢቢሲ ለአምባሳደር ባጫ ደበሌ ባቀረበው ጥያቄ የሰሜን ኢትዮጵያ ጦርነት ሲጀመር እርስዎ ጀነራል ነበሩ። በጦርነቱ ላይ የኢትዮጵያን ሰራዊት በመምራት ተሳትፈዋል። አሁን ደግሞ ዳግም ጦርነቱ ሲያገረሽ ዲፕሎማት ሆነው ኬንያ መጥተዋል። ይህ እርስዎ ላይ የሚፈጥረው ስሜት ምንድን ነው? በማለት ጥያቄ አቅርቦላቸዋል። ባጫ ደበሌም ሲመልሱ እኔ የሚፈጥርብኝ ስሜት በአሁኑ ጦርነት እዚያ አለመሆኔ በጣም አሳዝኖኛል። ግን ደግሞ ይህንን ትልቅ ተልእኮ ስለሆነ ይህንኑ ተልእኮዬን እቀጥልበታለሁ ብለዋል።